ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ይስሐቅ ነኝ። በዚህ የ YouTube channel ስለ business፣ trading እና አክሲዮን ገበያ በሰፊው እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ ቪዲዮውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ የ comment section ላይ አስቀምጡልን። በዛው መልኩ መልስ የምንሰጥበት ይሆናል። እንግዲህ ለዚህ የ YouTube channel አዲስ ከሆናችሁ ከዚህ በፊት የሰራናቸው የተለያዩ ቪዲዮዎች አሉ። ወደኋላ ሄዳችሁ ማየት ትችላላችሁ። ስለ አክሲዮን ገበያ፣ ስለ banking፣ ስለ inflation እና ስለ ሌሎችም ትላልቅ የሰራናቸው ስራዎች አሉ። የኢትዮ ቴሌኮምን የአክሲዮን ሽያጭን ጨምሮ ሌሎች የሰራናቸው ስራዎች አሉ። በተለይም ከቢዝነስ ጋር በቀጥታ የሚገናኙ ስራዎች፣ እነዛን ቪዲዮዎች ወደኋላ ሄዳችሁ እንድታያቸው recommend አደርጋችኋለሁ። እንግዲህ በቀጥታ ዛሬ ወደ አዘጋጀሁላችሁ ርዕስ አልፋለሁ። የዛሬው ርዕሳችን "How can we get more benefit from investing less amount of money in stock market" ወይም በ stock ገበያ ውስጥ በጣም ዝቅተኛ የሆነ ኢንቨስትመንት አድርገን እንዴት ነው ትርፋማ መሆን የምንችለው? ያለን ገቢ ውስን ሊሆን ይችላል፣ ያለን ሀብት ውስን ሊሆን ይችላል። ነገር ግን ያለንን ነገር ወደ ገበያ ወስደን እንዴት ነው ትርፋማ የሆነ ስራን መስራት ምንችለው? እንዴት ነውስ በዚህ ገበያ ውስጥ በንቃት መሳተፍ ምንችለው? እንደምታውቁት አሁን of course ሙሉ በሙሉ ወደ ገበያው አልገባንም። አሁን በሽያጭ ላይ ያለው የኢትዮ ቴሌኮም አክሲዮን ብቻ ነው። ሌሎች ድርጅቶች ድርሻቸውን ወደ ገበያ አላወጡም። ከዛም ውጪ ኢትዮ ቴሌኮም ቢሆን በሚታወቀውና በተለመደው trend ወደ ገበያ አልወጣም። Because በአክሲዮን ገበያ ውስጥ እንደምታውቁት ለመሳተፍ brokerage firm ኦች አሉ፣ investment banker ኦች አሉ፣ robo advisory ዎች አሉ እና ሌሎችም ከዚህ ጋር በቀጥታ የሚገናኙ ስራዎችን የሚሰሩ individuals እና corporate ኦች አሉ። ነገር ግን አሁን ባለው ሁኔታ ኢትዮ ቴሌኮም በራሱ በቴሌብር app ኡ እየሸጠ ይገኛል። ስለዚህ ሙሉ በሙሉ ወደ ገበያ አልገባንም። ነገር ግን በቅርቡ በተለይም በሚቀጥሉት 2 ዓመታት በከፍተኛ ሁኔታ ወደ ገበያው ይገባል ተብሎ ይጠበቃል። በጥቂት ጊዜያቶች ውስጥ ደግሞ የ investment banking license ም ይሰጣል ተብሎ እየተጠበቀ ይገኛል። ስለዚህ ቢያንስ አሁን ያለውን የኢትዮ ቴሌኮም አክሲዮንን ለመግዛትም ሆነ ሌሎች ስራዎችን በቀጥታ ሌሎች የኢንቨስትመንት የ stock investment share ኦችን ለመግዛት እንዴት ነው react ማድረግ ያለብን? እንዴት ነው መሳተፍ ምንችለው? በንቃት መሳተፍ ምንችለው? Benefits ማድረግ ምንችለው? Of course ገቢያችን ዝቅ ያለ ነው ወይ ያለንም አቅም ዝቅተኛ ሊሆን ይችላል። ነገር ግን እንዴት ነው በዚህ ውስጥ ድርሻችንን መወጣት ምንችለው የሚለውን በዝርዝር እንመለከታለን። በተለይም ተማሪ የሆናችሁ፣ ሰራተኛ የሆናችሁ እና low income ያላችሁ ሰዎች በምን መልኩ እንደሆነ አብረን እንመለከታለን። እንግዲህ ኢንቨስትመንት እንደምታውቁት long term ነው። አብዛኛውን ጊዜ long term የሚባሉ ኢንቨስትመንቶች አሉ፣ short term የሚባሉ የኢንቨስትመንት አይነቶች አሉ። ይሄ በአክሲዮን ገበያ ውስጥም በቀጥታ ይሰራል። ለምሳሌ በአክሲዮን ገበያ ውስጥም እንደ ቦንድ ያሉ እና የ treasury bill ን ጨምሮ የተለያዩ መንግስታዊም ሆነ የግል ተቋማት የሚያወጧቸው long term investment ይባላሉ። ከዛ ውጪ ደግሞ short term ኢንቨስትመንቶች አሉ። ለምሳሌ አነስ ያሉ ተቋማትና ድርጅቶች አክሲዮናቸውን ሽጠው በቶሎ collect አድርገው እንደገና መልሰው የሚከፍሉባቸው ኦፕሽኖች አሉ። ስለዚህ እነዚህ የ short term investment ን ያካትታሉ። ይሄ ከ personal ባህሪ ጋርም እና ከ personality ጋርም የሚሄዱ ነጥቦች አሉ በዚህ ውስጥ። ለምሳሌ አንድ A የሚባል ሰው፣ of course ከዚህ በፊት ያነሳኋቸው ነጥቦች ላይ አንስቼዋለሁ። በአክሲዮን ገበያ ውስጥ ለመሳተፍ መጀመሪያ የእሱ ባህሪ፣ የእሱ አቅም፣ የእሱ capacity in detail መታየት አለበት፣ ማወቅም አለበት። ለምሳሌ የኢትዮ ቴሌኮምን አክሲዮን ማን ቢገዛ ያዋጣዋል የሚለውን in detail ማየት አለበት። Or ሌሎችንም ተቋማት ብንወስድ ማለት ነው። Because አንዳንድ በጣም stable የሆኑ ድርጅቶች አሉ፣ for long term share እየከፈሉ ግን share ኣቸው ብዙም ያልተጋነነ፣ ብዙም ዝቅ ያላለ፣ በጣም stable በሆነ መልኩ የሚከፍሉ ተቋማት አሉ። በዛው ልክ ደግሞ እጅግ በጣም የተጋነነ ትርፍ የሚከፍሉ፣ በዛው ልክ ደግሞ ኪሳራቸውም ወይም risk ኣቸውም high የሆኑ ድርጅቶች ለወደፊት ይመጣሉ ተብሎ ይጠበቃል ማለት ነው። ስለዚህ invest ለማድረግ እነዚህን ዝርዝር ነጥቦች በአንድ ጀማሪ investor ወይም በዛ ውስጥም የቆየ investor ማወቅ ይኖርበታል። እንግዲህ ጀማሪዎች በአክሲዮን ገበያ ላይ እንዴት መዋዕለ ንዋይ ማድረግ እንደሚችሉ አንዳንድ ነጥቦችን እንመለከታለን። እንግዲህ በአክሲዮን ገበያ ውስጥ ብዙ የኢንቨስትመንት ባንኮች እና ሌሎች ተቋማትም እንደሚሳተፉ ይታወቃል። ለምሳሌ ባደጉት ሀገራት ሰዎች በተለይ በኢንቨስትመንት ባንኮች advisory investment advisory ዎችም አሉ። በእነሱ እርዳታ ሰዎች በ0 ብር account እንዲከፍቱ ይደረጋል። በተለይ የኢንቨስትመንት ባንኮች ጋር ሄደው ተማሪዎች ትናንሽ even 1 ብር፣ 2 ብር፣ 10 ብር ያላቸው individuals እየሄዱ account በመክፈት በአክሲዮን ገበያ ውስጥ ቢያንስ በተወሰነ መልኩ ድርሻ እንዲኖራቸው ጥረቶች ይደረጋሉ እና የተለመዱ trend ኦችም ናቸው። በሀገራችን ግን አሁን ባለው ሁኔታ በዛ ደረጃ ዝቅ ያለ የመነሾ የኢንቨስትመንት opportunity ይኖራል ተብሎ አይታሰብም። Of course የተወሰነ ጊዜ የሚፈጅ። እንግዲህ በሀገራችን የመጨረሻው የ minimum የአክሲዮን የመሸጫ ዋጋ 9900 ብር ነው። የአንዱ የአክሲዮን ዋጋ 300 ብር ነው። የኢትዮ ቴሌኮምን ከወሰድን ማለት ነው። አንድ ሰው መግዛት የሚችለው ዝቅተኛ የአክሲዮን ብዛት 33 ነው ማለት ነው። የኢትዮ ቴሌኮምን of course አንዳንዴ ደጋግመን የኢትዮ ቴሌኮምን የምናነሳው እሱ ብቻ አሁን ባለው ሁኔታ እሱ ብቻ በገበያ ላይ እየተሸጠ ስለሆነ ማለት ነው። እንግዲህ በትንሽ ገንዘብ በአክሲዮን ገበያ ውስጥ ከመሳተፋችን በፊት ማወቅ ያሉብን ቁልፍ ነጥቦች ወይም the main topics የምንላቸው ወይም main point የምንላቸው ነጥቦች አሉ። የመጀመሪያው ለምን invest እናደርጋለን የሚለውን ማወቅ። አንድ investor ወይም አንድ invest የሚያደርግ በአክሲዮን ገበያ ውስጥ የሚሳተፍ investor ለምንድን ነው invest የሚያደርገው? ለምሳሌ ገንዘቡን invest አድርጌ የተወሰነ ትርፍ ለማግኘት ነው ወይስ በጣም በከፍተኛ ሁኔታ በ invest እንደ trader ሆኜ በአክሲዮን ገበያ የአክሲዮን ገበያ ሽያጭና ግዢ የሙሉ ስራዬ አድርጌ ስራዬም ገንዘቤም ሀብቴም ንብረቴም ሁሉ ነገር እዚህ ውስጥ ነው ያለው ብለን ነው የምናስበው? ወይስ ደግሞ የጡረታ መውጫችን ጊዜ ደርሷል፣ ስለዚህ የተወሰነ አክሲዮን ገዝተን ጡረታ እየበላን የምንቆይበትን የጡረታ ገንዘባችንን ወደዛ share እያደረግን የምንቆይበትን ነው የምናየው የሚለውን in detail ማወቅ ያስፈልጋል። Because እያንዳንዱ የኢንቨስትመንት ዘርፍ በየዘርፉ ይለያያል ማለት ነው። ለምሳሌ አንድ 70 ዓመት የሞላው ሰው የኢትዮ ቴሌኮም አክሲዮንን መግዛት live or die ነው ወይም ይሄ ነገር በጣም ያዋጣኛል የሚል strong የሆነ አቋም ቢይዝ፣ አንድ የ30 ዓመት ወጣት ደግሞ አይ ኢትዮ ቴሌኮምን ባልገዛ የሚባል የ IT ድርጅትን ብገዛ more benefit አድርጋለሁ የሚል እሳቤ ሊመጣ ይችላል ማለት ነው። አሁን ባለበት ሁኔታ ግን ያለው የኢትዮ ቴሌኮም ስለሆነ። እንግዲህ ሁለተኛው ገንዘብን ለምን ለመጠቀም አሰበ ወይም አሰብክ ወይም እናስባለን። ለምሳሌ invest የምናደርገው ገንዘብ አለ። So ያን ገንዘብ እንዴት ነው invest የምናደርገው? ለምንስ ነው የምንጠቀመው? ለምሳሌ በአክሲዮን ገበያ ውስጥ ድርሻ ከገዛም በኋላ ለምንድን ነው የምንጠቀመው? ለምሳሌ benefit ካገኘን በኋላ፣ ትርፍ ካገኘን በኋላ፣ ለምሳሌ 100,000 ብር አክሲዮን የ100,000 ብር አክሲዮን የገዛ አንድ ሰው ከአመት በኋላ ያ 100,000 ብር 140,000 ብር ቢሆንለት ያን 140,000 ብር አውጥቶ የሆነ እቃ ሊገዛበት ነው ወይስ መልሶ አክሲዮን ገዝቶ እንደገና በ capital gain እና በ dividend ለማሳደግ ነው የሚያስበው የሚለውን critically ማወቅ ይኖርበታል። ለምን እንደሚፈልገውም በደንብ understand ማድረግ ይኖርበታል። እንግዲህ በአክሲዮን ገበያ ውስጥ የተለያዩ risk ኦች አሉ። እንደምታውቁት ብዙ ጊዜ የአክሲዮን ገበያ በጣም ጥሩ ነው፣ ቆንጆ ነው፣ ጥሩ ኢንቨስትመንት ነው የሚል እሳቤዎች አሉ። በዛው ልክ በጣም ከፍተኛ የሆነ risk ያለበት area ነው የአክሲዮን ገበያ። Because commodity ስትገዙ ሸቀጥ ነው የምትገዙት፣ then ይዛችሁ ወደ ቤት ነው የምትሄዱት። በአክሲዮን ገበያ ውስጥ ግን ሰነድ ነው የምትገዙት። ስለዚህ የዛ ሰነድ የድርጅት owner ነው የምትሆኑት፣ የዛ ድርጅት ባለቤት ነው። በዛው ልክ ደግሞ ድርጅቱ የሚከስር ማይኖር አይነት የሚሆን ከሆነ ደግሞ ሰነዳችሁም ዋጋ ቢስ ሊሆን ይችላል ማለት ነው። ያም ግምት ውስጥ መግባት አለበት። እንግዲህ በአክሲዮን ገበያ ውስጥ ብዙ assessment ኦች ይሰራሉ። በተለይም risk analysis ኦችንም አብረን ማየት እንችላለን። እንግዲህ በአክሲዮን ገበያ ቅድም እንዳልኳችሁ የተለያዩ risk ኦች አሏቸው። የመጀመሪያ ከፍተኛ አደጋ የሚባል አለ። መካከለኛ ከፍተኛ፣ መካከለኛ አደጋ፣ መካከለኛ ዝቅተኛ እና ዝቅተኛ ሊባሉ የሚችሉ የስጋት አይነቶች አሉ ማለት ነው። ስለዚህ እነዚህን ስጋቶች በ list መለየት ያስፈልጋል። ይሄ ለምሳሌ የ IT አንድ ለምሳሌ በ IPO ወይም initial public offer የሚያደርግ አንድ ዝቅተኛ የሆነ financial status ያለው እና prospectus ያቀረበ ድርጅት፣ ለምሳሌ IT ላይ የሚሰራ ድርጅት ወደ ገበያው ቢገባ ምናልባት extreme የሆነ ትርፍ ሊያመጣ ይችላል። በዛው ልክ ደግሞ እጅግ በጣም ከፍተኛ የሆነ ኪሳራ ውስጥ ሊገባ ይችላል እና ያን በዝርዝር analysis መስራትና በዛ መልኩ መልስ መስጠት ያስፈልጋል። እንግዲህ የኢንቨስትመንት አድማሶች የምንላቸው እና ሌሎች ነጥቦችንም አንድ ላይ አያይዘን መመልከት ይኖርብናል ማለት ነው። እንግዲህ አክሲዮኖች ብዙ ጊዜ አንዳንድ ሀገራት ላይ እንደሚታየው ከ7 እስከ 10 ዓመት ሊቆዩ ይችላሉ ተብለው ይጠበቃል። ለምሳሌ በጣም sustain ያደረገ አንድ ድርጅት ወይም sustain ያላደረገ አንድ ጀማሪ company
ትርፍ ለምሳሌ ተቋቁሞ የተለያየ ትርፍና አቅም ገንዘብ ለማግኘት minimum እስከ 7 እስከ 10 ዓመት ሊቆይ ይችላል። ስለዚህ አንድ 100,000 ብር ወይም 50,000 ብር ኬትም ኬትም ብሎ ያመጣ አንድ ወጣት ልጅ ያለውን 100,000 ብር አንድ ድርጅት ላይ invest የሚያደርግ ከሆነ፣ ያ ድርጅት ከ7 እና ከ10 ዓመት በኋላ ትርፍ የሚያመጣ ከሆነ፣ ያ ሰው በሚቀጥሉት 10 ዓመታት የሚኖርበት የራሱ የሆነ ቋሚ ገቢ ሊኖረው ይገባል ማለት ነው እንጂ ከዛ ውጪ የዛን ድርጅት every day, every moment transaction ኑን እያየ፣ እንቅስቃሴውን እያየ ለከፍተኛ የሆነ ስቃይና ጫና ሊዳረግ ይችላል ማለት ነው። ያም ግምት ውስጥ መግባት ያለበት። ለዛ ነው personal ባህሪ እና እድሜና ሌሎችም በዚህ ውስጥ እንደ በግምት ሊወሰዱ የሚገቡ ነጥቦች ብለን ያነሳናቸው። እንግዲህ በአክሲዮን ገበያ ውስጥ የኢንቨስትመንት አድማስ ላይ በመስራት ምክንያታዊ ተመላሾችን የሚያቀርቡ አክሲዮኖችን መምረጥ ይቻላል። ሌሎችም ከዚህ ጋር የሚነሱ ነጥቦች አሉ። እንግዲህ ስለ አክሲዮን ገበያ መሰረታዊ ነጥቦች ብለን የምናነሳቸው ነጥቦች አሉ። ወይም the basics of stock market የምንላቸው። እንግዲህ አክሲዮን ገበያ ውስጥ ለመሳተፍ አንድ ሰው expert መሆን የለበትም፣ ወይም የ accounting or የ finance or የ economics ሰው መሆን የለበትም። ማንኛውም ሰው invest ማድረግ interest ያለው ሰው በአክሲዮን ገበያ ውስጥ ያለውን ገንዘብ invest አድርጎ መሳተፍ ይችላል። የሚከለክለው ነገርም የለም። እንደውም more የሚጠብቀው ነገር ይበዛል። Because አሁን እንደምታውቁት አብዛኞቹ ባንኮችም ሆነ ሌሎች ግለሰቦች አክሲዮናቸውን ይሸጣሉ። ነገር ግን ሲሸጡ በጣም safe የሆነ environment አይደለም። በመተማመን እንደዛ አይነት ነገሮች ናቸው ያሉት። እና አሁን ግን ያለው ራሱን የቻለ ተቋም የሚቆጣጠር፣ የሚያስተዳድር፣ directive የሚሰጥ ተቋም ስላለ more safe የሆነ environment ይፈጥራል ማለት ነው። እንግዲህ ቁጠባን እጅግ በጣም ያበረታታል። እንደምታውቁት አክሲዮን ገበያ በከፍተኛ ሁኔታ ሰዎች በየወሩ፣ በየሳምንቱ፣ በየዓመቱ ያላቸውን ቁጠባ እንዲያሳድጉ፣ ኢንቨስትመንታቸውም እንዲያድግ በዛው መልኩ የሚያበረታታ ይሆናል። ነገር ግን ብዙ ጊዜ ቅድም አንስቼላችኋለሁ፣ አንድ ሰው አክሲዮን ገበያ ውስጥ የመሳተፍ ፍላጎት ሲኖረው ቋሚ የሚለው ገቢ ሊኖረው ይገባል። Because ከዛ ውጭ ያሉ አማራጮች እጅግ በጣም ከፍተኛ ለሆነ ጭንቀትና ድባቴ ሊዳርገው ይችላል ማለት ነው። Because ያለው ነገር እጅግ በጣም አስቸጋሪ ሊሆን ስለሚችል፣ ለምሳሌ አንድ ሰው በየወሩ ከ1000 እስከ 2000 ብር ሊቆጥብ ይችላል። ያ በአመት በ2 አመት ውስጥ የተወሰነ save አድርጎ ያን በአክሲዮን ገበያ ግዢ ላይ ሊያውለው ይችላል ማለት ነው። እንግዲህ በአክሲዮን ገበያ ውስጥ ሰዎች አንዳንዴ ያለውን በሙሉ invest በማድረግ የሚጀምሩ ሰዎች አሉ። ያ absolute wrong ነው። ለምሳሌ በቀስታ መጀመር፣ ለምሳሌ 10 ሚሊዮን ብር ያለው ሰው ቀጥታ ያለውን 10 ሚሊዮን ብር invest ማድረግ የለበትም። በ100,000 ብር ለምን አይጀምርም? በ1 ሚሊዮን ብር ለምን አይጀምርም? በ10,000 ብር ለምን አይጀምርም? Then እያሳደገው ይሄዳል እንጂ ከአናት የምንጀምር ከሆነ ያ ለከፍተኛ ጭንቀትና አስቸጋሪ ሁኔታ ውስጥ ሊዳርገንና ሊከተን ይችላል። እንግዲህ ኢንቨስትመንት ፈጣን አይደለም። እንደምታውቁት ቀስ በቀስ እያደገ የሚሄድ ነው እንጂ overnight የሚሆን የሚመጣ ነገር የለም። ሌላው እንግዲህ ብዙ ጊዜ የሚነሳው penny stock የምንላቸው stock ኦች አሉ። ወይም በጣም በትናንሽ በሳንቲም፣ በ1 ብር፣ በ10 ብር፣ በ100 ብር የሚሸጡ ትናንሽ stock ኦች አሉ። እያንዳንዱ individuals፣ እያንዳንዱ ሰው ያለው ትናንሽ አክሲዮኖች እና share ኦች አሉ። ልክ ባንክ ደብተር ውስጥ እንዳላችሁ 100 ብር፣ 50 ብር፣ 100,000 ብር እንዳላችሁ አይነት ትናንሽ ገንዘቦችም በአክሲዮን ገበያ ውስጥ ሊዘዋወሩ ይችላሉ። ለምሳሌ ቴሌብር አንድ ሰው 15 ብር፣ 20 ብር፣ 30 ብር እየከፈለ ካርድ ሊገዛ ይችላል። Or ሌሎች service ኦችን ሊያደርግ ይችላል። So ይሄኛውም በዛ ልክ ዝቅ ባለ ወጪ እና ገንዘብ በአክሲዮን ገበያ ላይ መሳተፍ የሚያስችሉ ነጥቦች ይታያሉ አሉ በብዙ ሀገራት። በሀገራችን ግን በዛ ልክ ለማምጣት የተወሰነ ጊዜ የሚወስድ ይመስለኛል። እንግዲህ በጥንቃቄ invest ማድረግ ነው ሌላው የሚነሳው ነጥብ። ሰዎች በአክሲዮን ገበያ ውስጥ invest ሲያደርጉ ድርጅቱ አሁን overnight ያለው ሀብትና ንብረት በጣም በከፍተኛ ሁኔታ እያደገ ሊመስል ይችላል። ነገር ግን በአንዴ ደግሞ ሊወርድ ይችላል እና ያለውን ከፍና ዝቅ ዝም ብለን በ emotionally አብረን ከፍና ዝቅ ማለት ሳይሆን technical analysis ኦችንም አንዳንድ ነጥቦችንም ቢያንስ basic analysis ኦችንም መስራትና ካለን ያው investment advisor ኦቻችንን ማማከር ያስፈልጋል። እንግዲህ ኩባንያዎች በመሰረታዊ ደረጃ ጠንካራ ሊሆኑ ይችላሉ፣ በዛው ልክ ደግሞ ላይሆኑ ይችላሉ እና እሱንም ግምት ውስጥ ማስገባት ያስፈልጋል። እንግዲህ ሌላው diversify ማድረግ ነው። እንግዲህ በተለይ እንደ ሀገራችን ያሉ በጣም ትናንሽ እና ጀማሪ የአክሲዮን market ያላቸው ሀገራት በከፍተኛ ሁኔታ diversify ማድረግ ያስፈልጋል። Because አሁን ያለው አስቸጋሪ የሆነ ሁኔታዎች ሊኖሩ ይችላሉ። Because ስለዚህ እነዛን ግምት ውስጥ በማስገባት፣ ሁኔታዎችን በማየት ገንዘባችንን ያለንን በሙሉ በአንድ ጊዜ እንዳናጣ የተለያዩ ድርጅቶች ላይ invest ማድረግ፣ የ IT ከሆነ IT ላይ፣ ግብርና ከሆነ ግብርና ላይ፣ gold ከሆነ gold ላይ፣ mining ላይ ከሆነ mining or ሌሎችም ሴክተሮች ሲኖሩ እነዛ ሴክተሮች ላይ ገንዘባችንን በማባ real estate ከሆነ real estate ላይ እነሱን share በማድረግ፣ portfolio ዎችን በማስፋት፣ የኢንቨስትመንት area ዎችንም በማስፋት የገንዘባችንን የመጥፋት ወይም የማጣት እድል ማጥበብ እንችላለን ማለት ነው። ሌላው እንግዲህ የመጀመሪያ አክሲዮን ገበያ ስንጀምር ቁልፍ የሆነ ቦታ ላይ መጀመር መልካም ነው። ቁልፍ ማለት በጣም አዋጭ ነው ብለን የምናስበው area ላይ invest ብናደርግ፣ ለምሳሌ በሀገራችን የቴሌኮም service በጣም አዋጭ ነው። ኢትዮ ቴሌኮም in billions ትርፍ የሚያገኝ እና ከፍተኛ የሆነ አቅም ያለው ድርጅት ነው። ስለዚህ የኢትዮ ቴሌኮምን አክሲዮን ብንገዛ safe ነን። Of course የምናገኘው dividend ወይም ትርፍ ብዙም ያልተጋነነ ወይም በሚባለው ደረጃ ትልቅ ላይሆን ይችላል። ነገር ግን እንደ ቴሌ ባሉ ድርጅቶች ላይ invest ማድረጋችን በከፍተኛ ሁኔታ ይጠቅመናል እና እነዛ ድርጅቶች ላይ invest ማድረግ ይጠቅመናል። ስለዚህ በእንደዛ አይነት area ዎች ላይ በጣም ጀማሪ ከሆኑ ሴክተሮች ከመጀመራችን ይልቅ እንደ ቴሌ ካሉ ትላልቅ giant ሊባሉ ከሚችሉ ድርጅቶች አክሲዮን መግዛት መጀመራችን መልካም ነው የሚል ነጥብ ማንሳት እፈልጋለሁ። እንግዲህ ለዛሬ ያስኩላችሁ ዋና ዋና ነጥቦች እነዚህ ናቸው። ሌሎች የምታዩቸው ቪዲዮዎች እያሉ እስካሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ከአክሲዮን ገበያ፣ ከቢዝነስ፣ ከ trading እና ሌሎች በዚህ ዘርፍ ካሉ ነጥቦች ጋር foreign exchange ን ጨምሮ ሌሎች ነጥቦችን እናነሳለን። እንደዚህ አይነት topic ኦች በጣም የምትፈልጉ፣ የምትወዱ እና passionate የሆናችሁ ሰዎች ቻናላችን subscribe በማድረግ ቤተሰብ ሆናችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ እጋብዛችኋለሁ። ለነበረን ጊዜ በጣም አመሰግናለሁ። ለቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።